التقى تاجا يضيء لك دروب علاك، أنت النسيم يروح في أفيائنا، قد عطر القرآن نهج هداك.
الحمد لله رب العالمين، الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين، أما بعد። ውድ እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የዛሬውን አዲሱን ትምህርታችን ከባለፈው ትምህርት ጋራ በማያያዝ እቀጥላለሁኝ። አንዲት ሙስሊም ሴት ቅንድቧን በምንም አይነት መንገድ መንካት የለባትም የሚል ትምህርት አብረን ለመዳሰስ ሞክረናል። ለምንድን ነው የተከለከለው ቢባል አላሁ ስብሓነሁ ወተዓላ ቅንድብን ፈጥሮልሻል፣ እንዳለ መተው አለብሽ። እሱን ግን ውበቴን ይጨምርልኛል ብለሽ በተለያየ መንገድ ለመቀነስም ለመላጨትም ለማስወገድ ብትሞክሪ ህገ ወጥ የሆነ ወይም በሸሪዓ የተወገዘ የሆነ ተግባር ሰርተሻል ማለት ነው። والمتنمصة التي يفعل بها ذلك، وهذا من تغيير خلق الله الذي تعهد الشيطان أن يأمر به بني آدم، حيث قال كما حكاه الله عنه: ولآمرنهم فليغيرن خلق الله። እህቴ አላህ ላንቺ የፈጠረልሽን ቅንድብ ስታስወግጂው የሰይጣን ታዛዥ ሆነሻል ማለት ነው። ሰይጣን ከአላህ ራህመት ሲባረር እንደምታውቂው ለአባታችን አደም ስጁድ አድርግ ሲባል እኔ ከእሳት እሱ ከአፈር ተፈጥሮ እንዴት ከእሳት የተፈጠረ ለጭቃ ለአፈር ለተፈጠረ ሱጁድ ያደርጋል ሲል የኔን ትዕዛዝ በመንቀፍህ ኮርተሃልና ከኔ ራህመት ውጣ አለው አላህ። ከኔ ራህመት ውጣ ሲለው አላህ ረግሞታል። ለዚህ ነው አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው። ሲወጣ ግን አላህን ጠይቆ እሺ ተብሏል። ፈቢዕዘቲከ ለኡግዊየነሁም አጅመዒነ ኢላ ዒባደከ ሚንሁሙል ሙኽለሲን፣ ባንተ ልቅና ይሁንብኝ እምላለሁ አለ። ያንተን ባሪያዎች በሙሉ ካንተ ታዛዥነት እንዲወጡ አድርጌ አሽበል ብዬ የኔ ተከታዮች አደርጋቸዋለሁኝ ያንተ ባሪያዎች ብቻ ሲቀሩ አለ። የአላህን ትክክለኛ ታዛዥ ባሪያዎቹን ምንም ነገር ማድረግ ስለማይችል ነጥሎ አወጣቸው። አላህም የኔን ባሮች ምንም ነገር ማድረግ አትችልም፣ ግን አንተን እሺ ብሎ የተከተለ ግን እንደፈለክ ማድረግ ትችላለህ አለው። በዚህ ሰዓት ከዛታቸው ዛቻዎች ውስጥ አንዱ ወለአሙረነሁም ያንተን ባሪያዎች አዛቸዋለሁኝ ፈለዩገይሩነ ኸልቀላህ የአላህን አፈጣጠር እንዲቀይሩ አደርጋቸዋለሁ አለ። እንዲቀይሩ፣ የአላህን አፈጣጠር እንዲቀይሩ አደርጋቸዋለሁ። አላህ ቅንድብሽን ፈጥሮልሽ ነበረ። ሸይጣን ግን ይመጣና በሱ አስተምህሮት ቅንድብሽን እንድታነሽው ውበትሽን ይጨምርልሻል ብሎ ይጎተጉትሻል። ወይም በሸይጣን ተመስላ ትመጣና የሴት ሸይጣን የሰው ሸይጣን የሆነች ቅንድብሽን እኮ ብትቀንሽው ውበትሽን ይጨምርልሻል ትልሻለች። በዚህ ሰዓት አላህ የከለከለው ነገር ውስጥ ትገቢያለሽ። አላህ የፈጠረብሽን አፈጣጠር ለመቀየር መሞከርሽ እንድትረገሚ ስለሚያደርግሽ አደራሽን እህቴ። ከዚሁ ጋር በተያያዘ ረሱል ዓለይሂ ሰላቱ ወሰላም وفي الصحيح عن ابن مسعود رضي الله عنه قال أنه قال لعن الله الواشمة والمستوشمات والنامصات الواشمات والمستوشمات والنامصات والمتنمصات والمتفلجات للحسن المغيرات خلق الله። سبحان الله። ይሄንን ንግግር ተናገረና አብዱላህ ኢብኑ መስዑድ አላህ ተነቃሾችን፣ ነቃሾችን፣ ቅንድብ አውጪዎችን፣ ተቀንዳቢዎችን፣ ጥርሶቻቸውን ለውበት ሲሉ የሚፈለፍሉ አልሙገይራት ኸልቅ አላህ የአላህን አፈጣጠር እነዚህን ተግባራቶች በመስራት የሚቀይሩ የሆኑ አላህ ረግሟቸዋል አለ አብዱላህ ኢብኑ መስዑድ። ይህንን ሲናገር ثم قال ቀጠል አለና አለ ألا ألعن من لعن رسول الله صلى الله عليه وسلم وهو في كتاب الله عز وجل እሳቸው እስከረገሙ ድረስ እኔም ረግማለሁ አለ። አንዷ ሰሐቢይ ተነስታ ጠይቃቸው ነው ይባላል። ከየት አገኘኸውና ነው የምትራገመው ብላ ስትለው እኔ እኮ የተራገምኩት ረሱል ዓለይሂ ሰላቱ ወሰላም የረገሟቸውን ክፍሎች ነው። እሳቸው የረገሟቸውን ደግሞ መርገም እንደምችል ማስረጃ አለኝ አለ። وهو في كتاب الله يعني قوله وما آتاكم الرسول فخذوه وما نهاكم عنه فانتهوا። የአላህ መልእክተኛ ያመጣላችሁን ተቀበሉና ተግብሩት ለምን ሳትሉ፣ ምክንያቱም አላህ የሚደነግገው ስሩት የሚለው ለኛ የሚበጅ ስለሆነ ምክንያቱን አወቅነውም አላወቅነው ፈኹዙሁ ተቀበሉና ፈጽሙ፣ ወማ ነሃኩም ዐንሁ ፈንተሁ የአላህ መልእክተኛ የከለከላችሁን ደግሞ ተከልከሉ የሚላለኝና እሳቸው እስከረገሙ ድረስ እኔም መርገም እችላለሁኝ ይላል። እንግዲህ እነዚህ አጉል የሆኑ ወይም አስጸያፊ ባህሪያት በአሁን ሰዓት በርካታ የሆኑ ሙስሊም እህቶቻችን የተሞከሩባቸው፣ የተፈተኑባቸው፣ የወደቁባቸው ባህሪያቶች ናቸው። وقد ابتلي بهذه الآفة الخطيرة التي هي كبيرة من كبائر الذنوب كثير من النساء اليوم. እንግዲህ አላህ አትስሩ መልእክተኛው አትቅረቡ ያሉትን ነገር መፈጸም ማለት ከትላልቅ ወንጀሎች ነው። በተለይ የተረገምሽበት የሆነ ነገር መፈጸም የለብሽም እህቴ፣ ተረግመሻል። ንቅሳት፣ ውቅራት፣ ጥርስን መፈልፈል፣ እነዚህን የመሳሰሉ ነገሮች መስራቱ አስረግሞሻል። የሚያስረግም እስከሆነ ድረስ ማንኛውም ወንጀል ከእርግማን ጋር ከተያያዘ ከትላልቅ ወንጀሎች መሆኑ የሚታወቀው በዚህ ነው ይላሉ። እና ይህ ትልቅን ወንጀል በመዳፈር ብዙ ሴቶቻችን ፈተናውን ወድቀዋል። ሐታ አስበሐ ነምሱ ከአነሁ ሚን ደሩርያት ልየውምያ፣ መቀንደቡ ዕለታዊ ግዴታ አንገብጋቢ አሳሳቢ ተግባር እስከሚሆን ድረስ ደርሷል። በየቀኑ ራሷን ቅንድቧን ትቀነድባለች። በየቀኑ መቼም አንድ ሰው ጧት ጧት የአፉ ጠረን መጥፎ እንዳይሆን የጥርስ ብሩሽ በመጠቀምም ሆነ መፋቂያ በመጠቀም በየቀኑ ጥርሱን እና የአፉን ሽታ ከመጥፎ ወደ ጥሩ ነገር ለመቀየር እንደሚያደርገው ሁሉ እሷም ጧት ጧት ትቀነድባለች። እህቴ ለመቀንደብ የምትወስጂው ጊዜ፣ እህቴ ለመቀንደብ የምትጨነቂው ጭንቀት አሳምሬዋለሁ አላሳምርኩትም፣ ለመቀንደቢያ የምትገዣቸው ማቴሪያሎች ነገ አላህ ፊት ለፊት ያስጠይቁሻል። ስለዚህ ውዷ እህቴ ከተከለከልሽው ነገር መታቀብ አለብሽ። ولا يجوز لها أن تطيع زوجها إذا أمرها بذلك لأنه معصية። ድንገት ኢማናቸው ደካማ የሆኑ ባሎች ከዲኑ ጋር ያላቸው ግንኙነት ስም እንጂ እውቀቱም ሆነ ተግባሩ የሌላቸው የሆኑ ባሎች እኔ አንቺ ደስ የምትይኝ ስትነቀሺ፣ ስትወቀሪ፣ ውቅራት የሚባለውን ነገር ስትጠቀሚ፣ ቅንድቦችሽን ስትቀንሺ ወይም ስትላጪው ወይም ኬሚካል ተጠቅመሽ ስታስወግጂ ወይም ጸጉርሽን ስታሳጥሪው ስትላጪው ነው የምታምሪኝ ቢል ይሄን ተግባር መስራት የለብሽም እህቴ። ለምን? ወንጀል ነውና። لا طاعة لمخلوق في معصية الخالق ብለዋል። ለፍጡር መታዘዝ አይበቃም፣ አይፈቀድም ፈጣሪን በሚወነጅል ነገር ውስጥ። ባልሽ የግድ ይሄን ካላደረግሽ እኔ ጠልቼሻለሁ፣ ሐቄን አላከበርሽም ቢል ላ ይሄ እኮ ወንጀል ነው ውዱ ባሌ ተከልክሏል፣ አልሰማህም እንዴ? ከፈለክ ደውልና እከሌን አሊም ጠይቅ በይው እንጂ እሺ ብለሽ ለሱ ባሌን መታዘዝ ግዴታ አለብኝ ብለሽ በወንጀል ልትታዘዢው አይገባም። እንደዚህ አይነት ትዕዛዝ ግን የሚያዙ ባሎች በተለይ በአሁን ሰዓት የዲነል እስላም እውቀት በሰፋበት ጊዜ ችግር የሚፈጥሩ የሉም። ስለዚህ ጥቂቶች ናቸው ያሉትና እነዚህም ቢሆኑ ልትታዘዢ አይገባም፣ ወንጀል ነውና። እህቶቼ ከጥቂት ቆይታ በኋላ ተመልሰን እንቀጥላለን። አትራቁ፣ ቅርብ ቦታ ሁኑ።
أختاه هام السمت في مغناك وتسامت الأخلاق في مرآك. أختاه هام السمت في مغناك وتسامت الأخلاق في مرآك.
ተመልሰን መተናል። ቅድም የጀመርነውን እንቀጥላለን። ويحرم على المرأة المسلمة تفليج أسنانها للحسن። ለውበት ብላ ጸጉሯን በተለያዩ መሳሪያዎች ክፍተት እንዲኖረው ማድረግ በሷ ላይ ሐራም ይሆንባታል። ቅድም ባሳለፍነው ሐዲስ ላይ ወልሙተፈልጃቲ የሚል አለ። ጥርሶቿን የምትከፋፍል ማለት ነው። ይህንንም ማድረግ የለባትም። ወየሕሩሙ ዐለል መርአቲ ዐመሉ ልወሽሚ ፊ ጅስሚሃ፣ አካሏ ላይ ሰውነቷ ላይ ንቅሳት ወይም ውቅራት የሚባል ነገር መጠቀምም አይፈቀድላትም። በጣም የሚያሳዝነው ነገር ግን እህቶቼ ዲነል እስላምን በትክክል ሳያውቁ በነበሩበት ጊዜ ውስጥ እናቶቻችን እህቶቻችን ግንባራቸው ላይ፣ አንገታቸው ላይ፣ እጃቸው ላይ የተለያዩ ንቅሳቶች አሉ። የተለያዩ ውቅራቶች አሉ ሰውነታቸው ላይ። በጣም የሚያሳዝነው የንቅሳቱ ወይም የውቅራቱ ይዘት አንዳንድ ጊዜ ከሸሪዓ ጋራ የሚጣላ ከመሆኑም ጋራ የለየለት የሆነ መጥፎ ነገር ይገኛል። መስቀልን ይመስል የመስቀል ስዕልን የሚነቀሱ ነበሩ። ሙስሊሞች ናቸው፣ ካለማወቃቸው ነው። ይሄ ባላወቁት ነገር አላህ አይጠይቃቸውም። ግን አሁን እኔ አላወቅኩም የሚለው ምክንያት በቂ ስላላደለ እንዲህ አይነት ተግባር ንቅሳት ሰውነቷ ላይ በተለይ ከሌላ ሃይማኖት የእምነት መገለጫ ጋር የተያያዘ ቅርጽ ያለው ነገር ግንባር ላይ፣ አንገት ላይ፣ እጅ ላይ ማድረግ ለማንኛውም ሙስሊም አይፈቀድም። ሴትም ብትሆን ይሄን ነገር አድርጋ ከሆነ ጉዳት የማያደርስባት ከሆነ በሕክምናም ቢሆን ይሄንን ንቅሳትና ውቅራት ማስወገድ አለባት። ويحرم على المرأة عمل الوشم في جسمها لأن النبي صلى الله عليه وسلم የአላህ መልእክተኛ ነቃሽንም ተነቃሽንም ረግመዋታል። እንግዲህ ንቅሳቱ የሚካሄደው በተለያዩ መሳሪያዎች ማቴሪያሎች ሊሆን ይችላል። ድሮ መርፌና ኩል ወይም ከሰል ዱቄት ነገር ይጠቀሙ ነበር። ራስን ማሰቃየት እኮ ነው። ግን እሷ ይሄን ነገር ስታደርገው ለማሰቃየት አስባ አይደለም፣ ከስቃዩ በኋላ ውበት ይጨምርልኛል ብላ ነው። ይሄ ነገር መሆን የለበትም ነው። ስለዚህ መጠንቀቅ አለባቸው እህቶቻችን ከእንደዚህ አይነቱ አስጸያፊ ተግባር። እንግዲህ ንቅሳት፣ ቅንድብን መቀንደብ፣ ጥርስን መፈልፈል ወይም የጥርስን ክፍተት ማድረግ ከጸጉር ጋር የተያያዘ በዚሁ ጨርሰናል። ወደሚቀጥለው ነጥብ ስንሸጋገር حكم الخضاب للنساء وصبغ الشعر፣ ሂናን በተመለከተ ሴቶች እስልምና የሰጣቸው መብት ምን ያህል ነው ከሂና ጋር? ጸጉርንስ በተለያዩ color ቀለሞች መንከርስ ምን ያህል ይፈቀዳል? والتحلي بالذهب በወርቅስ ራሳቸውን ማስዋብ ይችላሉ ወይ አይችሉም? ኺዳብን በተመለከተ ሂና መነከር እጅ እግር እንደዚህ እያደረጉ ይሄንን ነገር መጠቀሙ أما خضاب اليدين والرجلين بالحناء فمستحب للمتزوجة من النساء። እግርና እጅን ሒና አዘጋጅቶ ሒና ውስጥ እጃቸው መንከሩን ይሄን እናንተ ታውቁበታላችሁ። ሴቶቹ በዚህ ልዩ ሙያ አላችሁ። ይሄንን ማድረጉ በሂና ይወደዳል አሉና ሸይኹ ኢማሙ ነወዊ ሲናገሩ መጅሙዕ ላይ፣ ነገር ግን ለሁሉም ሴቶች አይደለም አሉ። የሚወደደው ላገቡት ሴቶች። ለምን? ሒና መጠቀሟ እጇንና እግሯን ሒና ውስጥ መንከሯ የውበት መጨመሪያ ነው። ውበቷን ደግሞ በተፈቀደላት የውበት ማስገኛ መንገድ ተጠቅማ ውበቷን መጨመሯ ለባሏ ነው አስፈላጊነቱ፣ አንገብጋቢነቱ፣ አጅር የሚያሰጣት። ስለዚህ ከባሏ ውጭ ላለ ይሄን ነገር ለባሏ እንኳን ብታደርገው ከባሏ ውጭ ላለ ወንድ መታየት የለበትም፣ ይሄ ጌጥ መሸፈን አለበት ይላሉ። ሊልአሐዲስ አልመሽሁረቲ ፊህ የተወደደ መሆኑን ብዙ ሐዲሶች መጥተዋል። أن امرأة አቡ ዳውድ በዘገቡት ሐዲስ أن امرأة سألت عائشة رضي الله عنها عن خضاب الحناء ሒናን መጠቀም እንዴት ነው ብላ አንዲት ሴት አይሻን መታ ጠየቀቻት። فقالت አለች لا بأس به ولكني أكرهه كان حبيبي رسول الله صلى الله عليه وسلم يكره ريحه። ምንም ችግር የለውም አለች። ነገር ግን እኔ አልወደውም አለች። የማልወደውም የኔ ሐቢብ ወዳጄ የአላህ መልእክተኛ ሽታውን አይወዱትም ነበርና እሳቸው የማይወዱት ስለሆነ እኔም ጠላሁት አለች አይሻ ረዲየላሁ አንሃ። ተመልከቱ እንግዲህ ማስዋብ ራሷን ማስዋብ የነበረባት ለማን እንደነበረ ታውቃለች አይሻ። ግን ባሏ ረሱል ዓለይሂ ሰላቱ ወሰላም የሂናን ሽታ ስለሚጠሉት ብቻ እኔም ጠላሁት አለች። ውበቷን ማንጸባረቅ ያለባት ለአንድ ሰው መሆኑን ስለምታውቅ እሳቸው ከጠሉት ይቅር ብላ ተወችው። ሆኖም ግን ለሴቶች ምንም ችግር የለውም ለባሎቻቸው በሂና ራሳቸውን አስውበው ቢገኙ ማለት ነው። ነሳኢ ደግሞ ከአይሻ አሁንም ይዘው የዘገቡት ሐዲስ ቃለት أومأت امرأة من وراء ستر بيدها كتاب إلى رسول الله صلى الله عليه وسلم بيدها كتاب እጇ ላይ የሆነ የተጻፈ ወረቀት ወይም መጽሐፍ ነገር ይዛ ከመጋረጃው በስተጀርባ እጇን ዘርጋ አደረገች ልትሰጥ إلى رسول الله صلى الله عليه وسلم. فقبض النبي صلى الله عليه وسلم يده وقال ما أدري أيد رجل أم يد امرأة። እጃቸውን ዘርግተው ሊቀበሉ ካሉ በኋላ እጃቸውን መለስ አደረጉና ይሄ የተዘረጋው የተሰነዘረው እጅ የሴት እጅ ነው የወንድ እጅ አላውቅም አሉ። قالت አለች፣ بل يد امرأة የሴት እጅ ነው አለቻቸው። قال لو كنت امرأة لغيرت أظفارك يعني بالحناء፣ ሴት እኮ ብትሆኚ ቢያንስ ቢያንስ ሒናን በመጠቀም ጥፍሮችሽን ትቀይሪያቸው ነበር አሏት የሚል ሐዲስ አለና አንድ ሴት እጇንም ሆነ እግሯን በሂና መቀየሯ የተወደደ ነው። لكن لا تصبغ أظفارها بما يتجمد عليها ويمنع الطهارة። ሆኖም ግን እዚህ ቦታ ላይ ለሴቶች ማሳሰቢያ አለ። ሂናን መጠቀም ይቻላል ከተባለ ጥፍሯ ላይ ግን እዛው ላይ የሚደርቅ ነገር የጥፍር ቀለምን የመሰለ ነገር ሶላት በምትሰግድባቸው ጊዜያቶች ውስጥ መጠቀም አይፈቀድላትም። ለምን ቢባል እጥፍሯ ላይ ይህ ነገር ደረቀ ማለት ውዱ ስታደርግ ገላዋን ስትታጠብ ውሃ ወደ ጥፍሯ እንዳይደርስ ስለሚከለክለው ሶላት በምትሰግድበት ሰዓት ላይ ማንኛውም ሊደርቅ የሚችል ነገር ውሃን ወደ ውስጥ እንዳይገባ ሊከለክል የሚችል ነገር ጥፍሯ ላይ እንዳትጠቀም ልብ ልትል ይገባል። ሶላት በማትሰግድባቸው ቀናቶች ውስጥ ግን ለባሏ በፈለገችው መንገድ ጥፍሯን አስውባ ብትቀርብ ችግር የለውም ነው። ጸጉሯን በቀለም መንከር ወይም በቀለም መቀየር መቀባት በተመለከተስ እንዴት ነው ኢስላም የሚያየው? فإن كان شيبا ጸጉሯ ወደ ሽበት ተቀይሮ ከሆነ فإنها تصبغه بغير السواد ሽበት አውጥቶ ከሆነ ያንን ነጭ ጸጉር ከጥቁር ቀለም ውጭ ባለ ቀለም ብትቀይረው ትችላለች። ለምን? ነጭን ጸጉር ለወንድም ይሁን ለሴት ያንን ነጭ ጸጉር መቀየሩ በጥቁር እንደማይቻል የሚገልጽ ሐዲስ ስላለ። قال الإمام النووي رحمه الله تعالى في رياض الصالحين በሚባለው ኪታባቸው ውስጥ باب نهي الرجل والمرأة عن خضاب شعرهما بالسواد፣ አንድ ወንድና አንድ ሴት ጸጉራቸውን በጥቁር ቀለም መንከር፣ መቀባት፣ መቀየር ክልክል ነው የሚል ርዕስ አስቀምጠዋል። ولا فرق في المنع من الخضاب بالسواد بين الرجل والمرأة هذا مذهبنا انتهى ይላሉ ኢማሙ ነወዊ። በጥቁር ቀለም ጸጉርን መቀየር ለወንድም ለሴትም ክልክልነቱ እኩል መሆኑ የኛ አቋም ነው ይላሉ ትልቁ ዓሊም የሰሒህ ሙስሊም ሸረሕ አድራጊው ማለት ነው። ወአማ ሰብጉ ልመርአቲ ሊሸዕሪ ረእሲሃ አልአስወድ፣ ጸጉሯ ግን ጥቁር ነው። ቅድም ሽበታማ የሆነውን ነው፣ ወደ ሽበት የተቀየረውን ነው። ይሄ ግን ጸጉሯ በሙሉ ጥቁር ነው። ሆኖም ግን በሌላ color ለመቀየር ብትፈልግ ምንድን ነው ውሳኔው ነው? ليتحول إلى لون آخر فالذي أرى أن هذا لا يجوز። ሌላ ጸጉር ከሆነ ይላሉ ሌላ color በሌላ color ተጠቅማ ያንን ጥቁር የነበረውን color መቀየሩ በእኔ አስተያየት አይበቃም ይላሉ። ለምን? لأنه لا داعي إليه፣ ሌላን color መጠቀሟ አስፈላጊ አይደለም። ለምን? لأن السواد بالنسبة للشعر جمال፣ ጥቁር ጥቁር color ጸጉር ለጸጉር ልዩ ውበት የሚሰጠው እሱ ነው። በቢጫ ወይም በሰማያዊ ወይም በአረንጓዴ ወይም በሌላ color ከመቀየር ጥቁር እስከሆነ ድረስ ጸጉርሽ ሽበት እስካልተቀላቀለው ድረስ በሌላ color መቀየሩ አስፈላጊ መስሎ አይታየኝም። وليس تشويها يحتاج إلى تغيير ولأن في ذلك تشبها بالكافرات። ጸጉርሽ ላይ የተፈጠረ ችግር ስለሌለ ያንን ጥቁር ጸጉርሽን መቀየሩ ሌላ ነገር ያሳያል። በስተጀርባው ድንገት ለሚመለከተው ሰው በሌላ color ስትቀይሪው ያ ውብ የነበረው ጥቁር ጸጉርሽ ሴቶችም ይሁኑ ሊያዩት የሚፈቀድላቸው ወንዶች ሲያዩት ጸጉርሽ ሌላ ነገር ሆኖ ስለሆነ የቀየርሽው ስለሚመስል እዚህ ቦታ ላይ አስፈላጊ አይደለም ነው። በሌላ አንጻር ደግሞ ስናየው ይላሉ ጥቁር የነበረውን ጸጉራቸውን በሌላ color በመቀየር የታወቁት ካፊር የሆኑ ሴቶች ናቸው። ካፊር የሆኑ ሴቶች ናቸው። ስለዚህ እዚህ ቦታ ላይ በካፊር ሴቶች ላለመመሳሰልም ስትይ አንቺ ሙስሊሟ እህቴ ራስሽን ከእንደዚህ አይነቱ ተግባር ጠብቂ ነው። ويباح እንግዲህ ጸጉርን ወደ ሌላ color መቀየር የሚለው ላይ ሁለት ነው ባጭሩ። ጸጉሯ የአንዲት ሙስሊም ጸጉር ሽበት ካመጣ ከጥቁር ውጭ ባለ color ነገር መቀየር ትችላለች። ጸጉሯ ግን ጥቁር ከሆነ ምንም ሽበት የሚባል ነገር ከሌለው የጸጉርሽ ውበቱ ጥቁር መሆኑ ስለሆነ የበለጠ ውበት የሚሰጠው በሌላ color ከምትቀይሪው እንዳለ መቀመጡ ጥሩ ነው ይላሉ ሸይኹ። ويباح للمرأة أن تتحلى من الذهب والفضة። እንግዲህ ርዕሱን እንዳትረሱ፣ ሀ ብለን የጀመርነው አንዲት ሙስሊም ሴት ራሷን ሰውነቷን ማስዋብ የምትችልባቸው መንገዶች ምንድናቸው የሚለው ነው። ስለዚህ ለአንዲት ሴት ويباح للمرأة أن تتحلى من الذهب والفضة بما جرت به العادة። አንዲት ሴት ራሷን በወርቅና በብር ጌጦች ራሷን ማስዋብ ትችላለች ድንበር ሳታልፍ ይላል። የዛሬው ትምህርታችን በዚሁ ይጠናቀቃል። አሁንም መጨረሻ ላይ የምለው ነገር ቢኖር እህቶቼ ማወቁ፣ መስማቱ፣ ማንበቡ ብቻ ሳይሆን ከኛ የሚፈለገው ተግባር ነውና እስካሁን በሰማንባቸው ነገሮች ተግባር ላይ እንድናውላቸው እያልኩኝ የዛሬውን ትምህርቴን በዚሁ ጨርሳለሁኝ። አላህ በሰማንበት የምንሰራ ያድርገን። ወሰለላሁ ወሰለመ አላ ነቢይና ሙሐመድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
أختاه هام السمت في.